ሰለሞን፣ ያን ሁሉ ጠጥተህ በዚህ ላይ ሌላ ልጨምር ነው እንዴ?
መጠጥ ላልጋ ላይ ጨዋታ መፍትሄ ስራዬ ነው።
ደስታ ፈጣሪው አንተ ሳትሆን መጠጥ ነው ማለት ነው።
ፍልስፍናው ይደርሳል። ልቅዳልሽ?
በቃኝ።
ዛሬ የሳምንቱ ምርጥ የፍቅር ምሽት የምናሳልፍበት ቀን። አሎ ሳሚ፣ ደህና ገብተሃል? ገባህ? አሁን ከሶሲ ጋር ምርጥ የፍቅር ጨዋታ ይዘናል። አንተ በመኝታ ጥሩ ነው። ሶስና እላታለሁ። Okay, thank you, thank you። ደህና ነህ? ሳሚ ሰላም ብሎሻል።
በነገራችን ላይ ሳሚ አዲስ ጓደኛህ ነው?
አዎ፣ ከስድስተኛ ክፍል ጀምሮ classmate ኤ ነው። ዩኒቨርሲቲም አብሮ መግባት እድል ገጠመን። አለቃዬ ቢሆንም አንድ መስሪያ ቤት ነው አብረን የምንሰራው።
ሲታይ ጥሩ ልጅ ይመስላል።
እንዴት ነው ነገሩ? እሱም ጥሩ ልጅ ናት ይላል። የእናንተ ነገር እኮ አታምን። በጎና ወጣሽ እንዴ?
ሰለሞን ሙት ለንግግር ልክ የለህም እንዴ። ምንም እኮ የስራዬ ጸባይ ቢሆንም ለጊዜውም ቢሆን ጓደኛዬ ስለሆንክ ያቀለልከው ራስህንም ጭምር።
ታዲያ ምን ላድርግ? የቡና ቤት ደጅ ደርሶ የማያውቀውን ጓደኛዬ እየሮጠ ወደ አንቺ እየመጣ ስትደናነቁ ስሰማ እንዴት ልቤ በቅናት አይነድ።
ታዲያ ከዚህ ስሜት ለመገላገል መጠቅለል ነው።
መጠቅለል ስትይ?
ሚስት ማድረግ።
አቤት ድፍረትሽ! ምንም ከአንቺ ብረክስ ሸርሙጣ ማገባ ይመስልሽ?
ለማግባት የማትፈልጋትን በንቀት አይን የምታያትን ሴት ከስራው አንጻር ለገንዘቧ ብላ ከፈለገችው ወንድ ጋር ብትወጣ ብትገባ አንተ ታዲያ ምን በቅናት አሳደረ?
በሌላ አነጋገር ጓደኛም ገንዘቡን ከፍሎ ያሻውን ቢያደርግ አንተ ምን አገባ ማለትሽ ነው?
አዎ፣ የስራዬ ጸባይ እስከሆነ ድረስ።
በወዳጅነት ሳይሆን በሽርሙጥናሽ እንዳመጣሁሽ እወቂ። በአሁኑ ሰዓት በገንዘብ የገዛሁሽ የእርካታ መሳሪያ ነሽ። ተነሽ ወደ
Never mind, never mind.
ስንመምጭ ከመሬ በጣም ውብ ነች። ነገር ግን ትውውቃችን አጭር ጊዜ ቢሆንም እንዴት እዚህ ስራ ውስጥ ገባሽ ብዬ ሳስብ በጣም ያስደንቀኛል። ይቅርታ አድርግልኝና እንደው ለምን እንዴት እንደገባሽ ብትነግሪኝ ቅር ይልሻል?
የሚገርም ከዓመት በላይ ሰለሞን ያውቀኛል፣ ግን ይህን ጥያቄ አንድም ቀን አንስቶብኝ አያውቅም። ለቤተሰቦቼ የመጀመሪያ ልጅ ነኝ። ከኔ በታች ስድስት ልጆች አሉ። ለዚህ ሁሉ የገቢ ምንጭ አባቴ የግለሰብ ጋር ተቀጥሮ በሚያገኘው በሹፍርና በሚያገኘው የገቢ ምንጭ ነበረ። አባቴ ከዚህ ዓለም በሞት ሲለይ ትቶልን ያለፈው ጥሪትና ሀብት አልነበረም። እና ምን በላውና ምን ጠጣው አጣን።
እናቴ በሀሳብ ብዛት በሽታ ላይ ወደቀች። እንደ አማራጭ አድርጌ የተጠቀምኩበት ይኸው እንግዲህ 2 ዓመት አለፈኝ። እስካሁን ይዤዋለሁ።
የሚያሳዝን አጋጣሚ ነው። አሁን እናትሽ እንዴት ናቸው?
ደህና ናት።
ከሰለሞን ጋርስ በዚህ ጉዳይ ተነጋግራችሁ አታውቁም?
ሴተኛ አዳሪነቴን አጉልቶ ከመናገር ውጪ ህይወቴን ለመለወጥ የሚያስብ አይደለም። ስለዚህ ለምን ይጠይቀኛል? እኔ ስለምን እነግረዋለሁ ብለህ
ልረዳሽ የምችልበት መንገድ ካለ እንድረዳሽ እነግረዋለሁ።
አትንገረው።
ለምን?
ከኔ ጋር አብሮ የመኖር ፍላጎት እንደሌለው፣ ፍላጎቱን ለእርካታ ብቻ እንደሆነና ይህንንም በገንዘቡ እንደ ማንኛውም ሰው ነው ከፍሎ የሚወስደኝ። ስለዚህ አትንገረው።
አብሮሽ የመኖር ሀሳብ የለውም እንዴ?
በፍጹም። ከሴተኛ አዳሪ ጋር አብሮ የመኖር ፍላጎት እንደሌለው በግልጽ አስረድቶኛል።
ወዴት ነው ያልቴ ነው ደግሞ?
ውጭ አየር ልቀበል። እንዴት ደብሮኛል መሰለሽ።
ወይ ጉድ! የሚገርም።
የአንተ አየር መቀበል አያስተማምንም።
ምን ለማለት ፈልገሽ ነው?
ምን ታፈጥባታለህ? ትላንት ማታ አየር ልቀበል ብለህ ሄደህ አይደል እንዴ መጠጡን ገልብጠህ የመጣኸው?
ታዲያ ትናንት ለተፈጠረው ስህተት sorry፣ ዛሬ ግን አልደግመውም። አንቺ ግን አታቃጥሪ።
ኧረ እባክህ።
እቺ ማናት አቃጣሪ?
ለአንተ ብዬ ነው። መድኃኒትን እያቋረጥክ ስትጠጣ ፍግም እንዳትል።
ኧረ እባክሽ ስለ ተቆርቋሪነቱ አመሰግናለሁ።
ኧረ እባክህ ጥጋብ በልች ነው።
እንዴት ነው የሚያደርገው?
እኔ እኮ እንደው ምን አባቴ እንደማደርገው ነው ግራ።
ምን አስጨነቀሽ እማዬ? ለሳሚ ንገሪውና የሆነ መፍትሄ ይፈልግል።
አዎ፣ ኧረ እዛው ወስዶ እኔ ቤት ጠባቂ ቢያደርግልኝ ግልግል ነው።
በሱ ልትናደጂ ነው እንዴ?
ካካ ለምንድን ነው ልጄ እኔ እንደዚህ የሚጨነቀው?
የጨረታው ሰነድ ደረሰ?
አዎ ደርሶኛል። ጊዜ አግኝቼ ግን አላየሁትም።
ይኸው ጥሩ ሳይሆን አይቀርም።
እስቲ ነገ አየዋለሁ። አሁን እንኳን ያስጠራው የስራ ሰዓትን ቢሻማም ከስራ ውጭ ለሆነ ጉዳይ ነበር።
ይቻላል።
ግልጽ በሆነ መልኩ እስቲ በሶስና ላይ ያለህን ስሜት ማወቅ ፈልጌ ነበር።
ማለት?
ያወቅኳት በአንተ ምክንያት ቅርብ ጊዜ ቢሆንም እንዳየኋት ጥሩ ልጅ ናት። ከአንተ ጋር ደግሞ ቅርርባችሁ ጠለቅ ያለ ይመስለኛል። አብረሃት የመኖር ሀሳብ የለህ?
አብራት ስትል?
በትዳር መልክ።
ሳሚሙት ለእኔ ከፍተኛ የሆነ ንቀት አስተሳሰብ እንዳለ እየተገነዘብኩ።
ሶስና ለአንተ ለትዳር ማሰብ ነው የንቀት መገለጫ?
አዎ፣ እንዴት ሸርሙጣ ለመዳር ለእኔ ታስባለህ?
ሴተኛ አዳሪነት የስብዕና መገለጫ ይሆናል ብለህ ትገምታለህ?
የኔ ጌታ፣ እሷን አግብቼ ሀገር መዘባበቻ አልሆንም።
Okay፣ ጠልታት ሳይሆን ለስምህ ስለምትጨነቅ ነው።
Come on፣ መልካም ስም ከመልካም ሽቶ ይበልጣል። ለስሜ ያልተጨነኩ ለምን ልጨነቅ? ሳሚ፣ ሁለተኛ በዚህ ጉዳይ ላይ ባናወራ ደስ ይለኛል። እግር ጥሎኝ ያወቅኳት ሴት እንጂ እኩያ አይደለችም። ምናልባት ሄደህ ሰሞኑን አታውቅ ይሆናል እንጂ መለያየታችንን ታበስርህ ነበር።
ታበስርህ ነበር ስትል መለያየታችሁን እፈልግ ነበር ማለት ነው?
በመለያየታችን ደስታዬን ልገልጽልህ ስለፈለግኩ ነው። በዚህ አጋጣሚ
ከቡና ቤት ላውጣት እያሰብኩ ነው።
ከምርህ ነው?
ከልቤ ነው።
ይህንን ብታደርግ የሰማይ ቤት ተደላደለ።
ቀልዴን አይደለም ሶል።
ልክ እኮ ነኝ። ልታደርግ ያሰብከው መንገድ የጽድቅ መንገድ ነው። የጽድቅ መንገድ ደግሞ ግቡ መንግስተ ሰማያት። ልክ አይደለም?
ከሆነ መልካም። እቅዴ እንኳን ከህሊናው ጋር የሚሟገት ጓደኛ አለ። ህሊናውን ካሸነፈ ልድርለት እየተዘጋጀው ነው።
ሳሚ፣ ልክ የሆንክ አይመስለኝም። ለአንተ ልታደርግ ያልፈለግከውን ለሰው ሰው ሸርሙጣ ለመዳር ታስባለህ?
ዋናው ቁም ነገር ጓደኛችን ፈቃደኛ ሆኖ ሶስና ቢያገባት ትቀየማለህ?
እኔ እንዴት ብዬ እንደምነግርህ እንጃ። ለደስታ።
የቤተሰብ ህይወት ለመታደግ እንዳደረግሽ ነው የተገነዘብኩት። አንቺን ከዚህ መውጣት የህሊና እረፍት ይሰጠኛል ብዬ ስላሰብኩ ፈቃድሽ ቢሆን ወደ አረብ ሀገር ልልክሽ አስቤያለሁ። ምን ይመስልሻል? አጠፋው? የድፍረት ቃል ከተናገርኩ
ኧረ በፍጹም አላጠፋም። የድፍረት ቃል አልተናገርክም። በአንድ ቀን ውቂያ ህይወቴን ለመለወጥ መዘጋጀት ድንገተኛ ደስታ ሆነብኝና ይቺ ምድር ጨው ሆኖ ለማጣት የተፈጠሩ ሰዎች እንዳሉ በአንተ ውስጥ እየተመለከትኩ ነው።
ይሄን ያህል የጥሩነት መገለጫ አሰብኩልሽ?
አዎ፣ ለእኔ ከዚህ የበለጠ የጥሩነት መገለጫ የለም።
እና ትሄጃለሽ?
አግኝቼ ነው። የአሰሪዎች ግልምጫና የጠጪዎች ቡጢ ሰልችቶኛል።
ፈቃድሽ ከሆነ process ኡን ለመጀመር የHIV ምርመራ ወረቀት የሚያስፈልግ ይመስለኛል። መመርመር ትፈሪያለሽ እንዴ?
ወይዘሪት ወይዘሮ?
ወይዘሪት።
Okay፣ ወይዘሪት ሶስና፣ የምርመራ ውጤትሽ ደርሶናል። በደምሽ ውስጥ ቫይረሱ የለም።
በእውነት ዶክተር? አምላኬ።
አሁን የለብሽም ማለት እስከ መጨረሻው ቫይረሱ በደምሽ ውስጥ አይኖርም ማለት አይደለም። እስከ መጨረሻው ነፃ ሆኖ ለመኖር በቅድመ ምርመራ ወቅት እንዳስረዳንሽ ለቫይረሱ ከሚያጋልጡ ልቅ የግብረ ስጋ ግንኙነቶች መታቀብ ወይንም ኮንዶም መጠቀም ይኖርብሻል። እንዲሁም ለቫይረሱ ከሚያጋልጡ የደም ንክኪ ከሚፈጥሩ ነገሮች ሁሉ ራስሽን መጠበቅ ይኖርብሻል። ለዚህ ውጤትሽ እንኳን ደስ አለሽ።
I lie awake and watch her sleeping.
በጣም ፈራሽ አይደል?
መፍራት ብቻ። የዛሬዋ ቀን ተመልሳ ልትመጣ ራሱ አግዘኝ።
ለምን?
የምክር አገልግሎት ተሰጥቶን ደም እስክሰጥ ድረስ እኮ አልፈራሁም። ልክ ውጤት ልቀበል ስሄድ ነፍሴ ተፈትልካ ልትወጣ ነበር የደረሰችው።
ዋናው ነገር ነፃ መሆንሽ ነው።
አይደለም? በተለይ ደግሞ ከኔ ስራ አንጻር።
ይመስለኛል። አጋጣሚ የተሻለ ያደረገው ከኮንዶም ውጭ ያለመውጣትሽ።
እኔ ግን በጣም ደግሞ ያደፋፈረኝ አንተ የደም ውጤት ነው።
አይደለ? እንጂ።
በቃኝ። አንተ ብላ።
ደሳው ነው መሰለኝ።
እውነት?
በእውነት በጣም ጠገብኩ።
እሺ።
ሶስና፣ ዛሬ አትቸኩይም?
እስከ 9 ሰዓት ድረስ እችላለሁ። ከዛ በኋላ ግን ያው እገባለሁ።
ተመልሰሽ ወደ ቡና ቤት?
አዎ፣ መቼም እግዚአብሔር ፈቅዶ እንግዲህ።
የማልመጥንህ እኔ ነኝ። በሴተኛ አዳሪነት ስጋዬን ያረከስኩት።
ሴተኛ አዳሪነት እኮ አብሮሽ የተፈጠረ ችግር አይደለም። በአጋጣሚ የገባሽበት ህይወት ነው። አጋጣሚ ሲገኝ ደግሞ ወደ ትዳር ህይወት መግባት ይቻላል። ዋናው ቁም ነገር የአንቺ ፈቃደኝነት ነው።
ፈቃደኝነቴ ከጥርጥር የሚገባ አይደለም። አንተ ግን በማንነቴ ሳትንቀኝ እውነተኛ ማንነቴ ተገንዝበህ በዚህ ታላቅ የህይወት መንገድ ስላጨኝ ከልብ አመሰግናለሁ። ግን እስከ መጨረሻው ከጎኔ ትሆናለህ?
ሶሲ፣ ቃል እገባልሽ።
አለቃ ፍቃድ አያስፈልገውም ያለው ማለት እንዴ ሳምንት ሙሉ አልገባህም።
እንዴት እባክህ?
በዛ ላይ ሞባይል ዝግ። እንደዚህ የሚያሸፍት ምን አዲስ ነገር ተገኘ?
ምን አይነት ይቅርታ እንደምታደርግልኝ አላውቅም።
ምን ነው? ምን ተፈጠረ?
ሳምንቱን ሙሉ ስራ ያልገባሁት የጫጉላ ሽርሽር ከከተማ ወጣ ብዬ ነበር።
ምንድን ነው የምታወራው?
ቅዳሜ ማታ እኔና ሶሲ ብቻችንን ቀለበት አሰርን። ከእሑድ እስከ እሑድ የጫጉላ ሽርሽራችንን ከከተማ ውጭ ያደረግን።
ሶስና የቡና ቤት ጓደኞች?
አዎ፣ ጥሩ ልጅ አይደለች? መቼም እንደሚያስገርም እርግጠኛ ነኝ። ከአንተ ጋር የወደፊት ህልም እንደሌላችሁ ሳረጋግጥ ሁለመናዋ ስለማረከውና ሊያገባት ከህሊናው ጋር የሚሟገት ጓደኛ አለን፣ ቢያገባት አይከፋህም ብዬ አዎንታህን ያገኘሁለት ጓደኛ እኔ ነኝ። ሶል ደስ አላለህ?
የምትሆን ከሆነ ደስ ይለኛል። ማለቴ ይቅርታ እና የሸርሙጣ ነገር አይታመንም። ወዳጀ ብዙ ናቸው። እንደምትወድ ግን አረጋግጠሃል።
መዋደዱ ከመቀራረቡ ይመጣል። ጥሩ ልጅ መሆኗን ግን አረጋግጫለሁ።
ቤተሰቦችስ ተቀብለዋታል?
ለእኔ ከተመቸች የማይቀበሉበት ምክንያት ያለ አይመስለኝም።
ሳሚ፣ የሰው ሽሙጡስ?
የሚገጥመኝን ሁሉ ለመመከት የመንፈስ ዝግጅት አድርጌ ነው ያገባኋት። ዋናው ቁም ነገር አንተ ተቀበልካት?
ለጊዜው ምን እንደምል አላውቅም።
ወዴት ነው?
እመለሳለሁ።
Hello፣
ሰርጉን ባንበላም መልካም ጋብቻ።
ይቅርታ አድርግልኝ፣ ማን ልበል?
በሳምንት ጊዜ ውስጥ ድምፅ የጠፋብሽ ሰለሞን ነኝ።
Hi ሰለሞን፣ እንዴት ነህ?
ከአንቺ ናፍቆት ባሻገር ደህና ነኝ። እኔ ላይ ክደት ፈጽመሽ ጓደኛዬን እንዴት እንዳገባሽን እንጠይቃለን። መደወሌን እንዳትነግሪኝ። ቤት እመጣለሁ። ቻው።
ፊት ላይ ደስታ ስላላየሁ ቅር ብሎኝ ነው የመጣሁት።
ደስተኛ ነኝ።
አይመስልም። አንድ ቅር ያለህ ነገር እንዳለ ይሰማኛል።
ቅሬታ ሳይሆን ግን የባዶነት ስሜት ግን ተሰምቶኛል ሳሚ።
በምን ምክንያት?
የልብ ወዳጄ ወዳጅ ነኝ ብዬ አስብ ነበር። ያለመሆኑን ሳስብ feel አደረግኩ።
እኮ በምን ምክንያት?
ጋብቻን የመሰለ ታላቅ ነገር ስትመሰርት ለእኔ ያለማማከር ግን ከፍቶኛል ሳሚ።
ትክክል ነህ። የምቀበለው ስህተትና ይቅርታ የሚያስፈልገኝ ጉዳይ ነው። ተራ ምክንያት ቢሆንም ለአንተ ብቻ ሳይሆን ለእነማማም ያልነገርኩበት ምክንያት ነበር።
በምን ምክንያት?
አንተም እነማማም ለሰርግ ያላቸውን ፍላጎት ስለማወቅ ለሰርግ እንዳስገድዱኝ ስለማወቅ ነው። እውነቴን ነው። ብታምንም ባታምንም እስካሁን ድረስ ለእነማማ አልነገርኳቸው። ምን እንደሚሉኝ እንጃ።
እውነትህን?
የምሬን ነው፣ እውነቴን ነው።
ሳሚ፣ የኔስ ዕዳው ገብስ ነው። ለእነማዘር ግን መንገር አለብህ።
እነግራቸዋለሁ። አምላክ ካለ ቅዳሜ ማታ የመታወቂያ ፕሮግራም ነገር ለማዘጋጀት አስቤያለሁ። መቼም ችግሬ እንደተገነዘብክልኝና ይቅርታ እንዳደረግክልኝ ባለሙሉ ተስፋ ነኝ።
እና
ዛሬ የልብ ወዳጅ ወዳጅ ነኝ።
Oh, come on. እንኳን ደስ አለህ።
አንተ ብቻ ነው የምታውቀው። ሶሲ
ምን የጎደለ ነገር አለ?
ያ ሁሉም አለ። ቆንጆ። እናንተ መቼ ነው የምትይዙ ሳሚዬ?
ይዛለን፣ ምን ችግር አለ?
ያዙና ቁጭ በሉና አብረን እንብላ ታዲያ። ሶሲ።
ምን አነሰ?
እስቲ እሺ፣ ሄዶ ይዘሽ ነይ አንቺ። ቁጭ በሉ፣ ሁሉ ነገር ሞልቷል።
ደስ ያለው ቀለል ያለ።
ሞች ነይ። በሳህን ይዛችሁ ቁጭ ብላችሁ ለምን አትበሉ?
እንደዚህ ልብስ
በየሰርጉ ላይ ሙሉ ልብስ ለብሰህ መውጣት አለብን እንዴ?
ዛሬ ዝግጅት
እስኪ ተይው በእናትሽ፣ የዘለቀ ሰርግ ላይ አላየሽም እንዴ? ከረባት በየወጡ ስር እየገባ ነው።
ሰለሞኔ፣ አንተስ እንዴት ነህ?
ደህና ነኝ ማዘር፣ ደህና ነኝ።
ደህንነት መች ጠፋኝ። ይኸው እያየሁህ አይደለም እንዴ? የትዳር ወጉን ማለት ነው።
ምን የኔ ነገር ከከተማ ጫፍ እስከ ከተማ ጫፍ እግሬ ቢቀጥን የትዳር ሴት አጣ።
ኧረ እባክህ፣ መቼም ጨዋታ አያልቅብህም እንዴ? ወላድ በድባብ ትሂድ እንጂ ቆነጃጅቱ ሁሉ ሞልቶ ምን ሴት ታጣለህ? ለቅሞኛ አትሁን። አንዷን ቆንጆ ሳብ አድርጎ ማግባት ነው እንደ ሳሙኤል። ታዲያ እስኪ አሁን ሶስዬን ተመልከታት። የገብስ እሸት አትመስልም? ቆንጆ አይደለችም?
በጣም።
ቆንጆዬ እኮ ናት ስታምር። አዎ። ሞኝ አትሁን። አዎ ሰለሞኔ፣ ቶሎ ጠንቀቅ ነው። አዎ፣ እንደው ልጆቻችሁንም ስመን ለወግ ለማዕረግ እንድንበቃ ነው እኛ የምንፈልገው።
ሱሲ፣ እንዴት ጠገብኩ መሰለሽ? በእውነት ሁሌ እራት እዚህ ቤት ነኝ። በቃ ሳሚን አስፈቅጂልኝ።
በቃ ምን ችግር አለ ታዲያ?
ሳሚ አይበላም እንዴ? እናንተ አትበሉ?
እንበላለን። ቢራው አይሻልም እንዴ?
አይ ይቅርብኝ፣ ለስላሳ።
ሶሲ፣ የኔ በቃ የኔ እናት ልታስደበድብ። ግድ የለም።
በእውነት ስለማልጠጣ፣ እውነት አልጠጣም።
ምን ይልሻል እባክሽ፣ ገብተሽ ለጥ ያለሽ።
ተይ እናትዬ።
ፈራሽ ፈራሽ።
መሸ በሉ ደህና ደሩ። እንዴት ሞች ሶስዬ ደህና ደሪ።
ሪታማ ተረልሽ።
ምን አገባህ አንተ? እማዬ።
ሙች እንደው ጓጉቻለሁ አልኩሽ።
ግን አታምርም?
ስለ ውበቷማ እንጀራ አይደለች እንጀራ እኮ ናት።
እናት ነው የሰጠው፣ በእናትህ እናት ነው የሰጠው።
ስታምር የእኔ እናት። ሰለሞኔ።
አቤት።
እንዴት ናት? ቆንጆ አይደለችም ወይ?
ተለይ ያልወደድካትም?
ቆንጆ ናት።
ተማሁን እንግዲህ አሁን እንደነገርኩ ነው። ልብ አድርግ። እኔ እኮ ከሳምዬ ለይቼ አላይህም። ሙት ሙት ሙት። እኔ እናትህ ደግሞ አለሁኝ። አይዞህ ልብ አድርግ።
መጨረሻውን ያሳምር።
አዎ፣ ኧረ ያምራል ያምራል።
ሳሚ በሌለበት ለምን መጣ?
ብቻሽ ማግኘት አስፈልጋል።
ባለ ትዳር ነኝ፣ ብቻዬን አላስፈልግም።
ምን ስትይ ከርመሽ ክደት ፈጽመሽ ጓደኛዬ ነው የገባሽ?
የቡና ቤት ህይወት እኮ ወድጄ የገባሁበት አይደለም፣ ለመኖር ብዬ እንጂ። ይህን ደግሞ ከማንም በላይ ጠንቅቃ ታውቃለህ። ከዚህ ህይወት ለመገላገል ለመንኩ፣ መልስ ግን ከፌዝ ያለፍ አልነበር። በዚህ ረገድ ደግሞ ሳሚ ዝግጁ ነበር፣ አገባሁት።
አሁንም ቢሆን ቃልሽን ለመጠበቅ የሚያግድሽ ነገር የለም። አብሬሽ ለመኖር ዝግጁ ነኝ። ሳሚን በይቅርታ ተለይ።
ሰለሞን፣ እየቀለድክ ነው?
እየቀለድኩ አይደለም፣ ከልቤ ነው።
በማንነቴ ሳያፍር ከሰው እኩል ባደረገኝ ሳሚ ላይማ ክህደት አልፈጽምም።
ስሜታዊ አትሁኚ። ረጋ ብለሽ አስቢበት፣ ጊዜ ልስጥሽ።
ጊዜ አያስፈልግም። ከዚህ የተለየ ቃል የለኝም። በግሌ ወንድሜ ነው ብዬ ውስጤ እንደተቀበለ ሁሉ አንተም እህትህ መሆኔን ለመቀበል ራስህን አዘጋጅ።
ሚስትነትሽን እንጂ እህትነትሽን ለመቀበል ልቤ አይከፈትም። ሶስና፣ ያለ አንቺ መኖር እንደማልችል ተገንዝበሽ አስቢበት።
ይኸውልሽ እንደው ብቻዬን ቁጭ ስል አምላኬን አመስግኜው አድንቄው አይሆንልኝም።
በምን ምክንያት?
የእናንተን አፈጣጠር እያሰብኩ ነው።
እንዴት?
የዘመኑ እናት አስቀያሚ መውለድ በሕግ ያስቀጣል ተብሎ የተደነገገ ይመስል የሚወልዱት ቆንጆ ብቻ። እኔ ልሙትልሽ ሶስዬ ሙች፣ የዘመኑ ልጃገረዶች ወጣቱን ቀርቶ ሽማግሌውን ሳይቀር ዱላና ባርኔጣውን ከቤት አስጥለው አደባባይ እያስዋሉ ናቸው። ኦች ቀልድ የመሰላቸው እንዴ? ኦሆ። አንድ የማውቃቸው አዛውንት የ60 ዓመት እድሜ ያላቸው የእድሜ ባለጸጋ ነበሩ። ጸጉራቸው ባዘቶ ጥጥ የመሰለ፣ አንድ ቀን ያ ጸጉር በቀለም ድራሹ ጠፍቶ ዱላና ባርኔጣው ከቤት ተጥሎ መሀል ፒያሳ አገኘኋቸው። ምን ይሰራሉ ብዬ ብላቸው እድሜ ቀጣይ ፍለጋ። ምንድን ነው መድኃኒት ነው ወይ ብዬ ስላቸው በመንገዱ የሚያልፈውና የሚያገድመውን ጉብል ብቻ ሳዩኝ። ያ እድል አግኝተው ትዳር ሲይዙ መጥፎ አመል አለባቸው። አዎ።
ምን አይነት?
Shape ጥበቃ ብለው ከመውለድ ይልቅ ያለ መውለድን ይመርጣሉ። አዎ ዴ ሶስዬ፣ መውለድ መድኃኒት ነው እንዴ። ይኸውልሽ እኔ እኮ እንዲህ ዛሬ የሞቀ ያማረ ኑሮ የምኖረው በልጆቼ ነው። የሽፍልጥ ማሰሪያው አንድ ልጥ እንዲሉ መውለድ መድኃኒት ነው። የትዳር መሰረቱ ደግሞ ዋናው ልጅ ነው። በቃ እንግዲህ እኔ ተናገርኩ። ጨቀጨኩሽ አይደል ሶስዬ?
ትልቅ የህይወት ልምድ እኮ ነው ያስጨበጥ።
በይ አጫውቻት ሶስዬ። ተጫዋች እናትዬ፣ ተጫዋች እማዬ፣ ተጫዋች።
አይ እማዬ፣ አያት ለመሆን የጓጓሽ ትመስላለች።
በጣም።
እና ምን እያሰብሽ?
እና እዚህ ጋር ቁጭ በል። እኔ የምልህ ሸርሙጣ ናት ነው እንዴ ያልከው ልጅቷን?
ታዲያ ሊያውም ለበርካታ ዓመታት ልምድ ያላት።
አቤት የኔ መድኃኔዓለም፣ አባታችሁ ይሄን ጉድ ሳያይ መሞቱ ጽድቅ ነው። ምን ነው እኔንም ባስቀደመኝ።
ለአንዲት ሸርሙጣ ብለሽ ሞትሽን ትመኛለሽ? ለምን ሄደሽ አታስባሪያትም?
ሂድና ይሄን ስልክ አምጣ። ከወንድም ጋር እንዲያውም ደውልና አገናኘኝ። ቶሎ በል።
ያው እየጠራ።
Hello፣ ደህና አመሸህ ሳሙኤል። የት ነህ? ቢሮ ነህ እንዴ? ደህና። እንግዲያው እቤቱ ከመሄድህ በፊት አናግረኝ እለፍ። አዎ በሰላም ነው። አይ በሰላም ነው። በቃ ሳታናግረኝ ግን እንዳታልፍ። እሺ።
በቃ እኔ ልሂድ፣ ግን እኔ እንደነገርኩሽ እንዳትሆኝ እሺ?
እኔ አልናገርም።
ራሄል ደህና አመሸሽ?
መጣ እንዴ? ታዲያስ?
እንዴት አመሸሽ? ቅድም ሰላም ገባሽ?
አዎ ሰላም ገባሁ ሳሚ።
Hello ሶሲ፣ ታዲያስ እንዴት ነሽ? እነ ማማ ጋር ነሽ? እመጣለሁ፣ ቶሎ እንዳታስቢ። ምን ላዘጋጅልህ? ቆንጆ ሙቅ መጥበሽ።
ብለህ ብለህ ደግሞ ሊጠጨው ነው።
እና ይሄ ለጉንፋን ጥሩ ነው ብዬ ነው።
እና የመጨረሻ
ሳሚ ሙት ጥሩ የጎን ጥገና ይዘሃል።
ሶሲን የመሰለ ጥሩ ጠጋኝ አግኝቼ ነው።
አዎ፣ ግን ወደ ጉዳያችን እንግባ።
እና በሰላም ነው የፈለግሽኝ?
አዎ በሰላም ነው የፈለግኩህ። ሚስትህን ከየት እንዳመጣሃት ምን ትሰራ እንደነበረ እንድትነግረኝ ነው።
እማዬ ከየት የሚያምጣት ምንም ትስራ ምን አገባሽ?
እንደ እርጎ ዝንብ ጥልቅ አትበይ።
እማ ራሄል እውነቷን እኮ ነው።
የጠየቅኩህን መልስልኝ።
ተማሪ ነበረች።
ኧረ
ምነው?
እኔን ተማሪ አድርገኝ። ከየትኛው ኮሌጅ?
ምን ለማለት ፈልገሽ ነው?
ምን አሳፈረህ? ገብተህበት የለም እንዴ? ሸርሙጣ ነበረች አትልም?
እማዬ በፈጠረሽ እባክሽ ሳሚ
አዎ እውነቱ ወጣ። ጥርግ በሉ።
አዛሪያስ፣ ለደላላ ነገር ሰራተኛ ማስመጣት ሰነፍክ አይደል?
ነግሬሃለሁ እኮ ታማኝና ሙያተኛ ሰራተኛ ስላጡ ይመስለኛል።
ለማማ እኮ ብትነግራቸው ይህኔ እስካሁን ያገኙልን ነበር።
እነግራታለሁ።
ማዘርዬ።
ይኸው።
ግድ የለዎትም።
ሞት።
ላጤ ግብዣ ነው። ብዙም ያልተዘጋጀሁበት እንግዲህ ባይጣፍጣችሁም እንግዲህ ብሉ።
ኧረ ምን የጎደለ ሁሉ ነገር ሙሉ ነው። ሙት እንዴ ደግሞ እኮ ማንንም አራሙቻ ሴት ከመሰብሰብ ያንተ ወንደላጤነት ይበልጣል። ልጄ ሙት ሙት ምንም የማያወጣለት ነው። ልጄ ምንም የጎደለ ነው።
ምን እየነካሽ ነው?
ምንድን ነው? የቤቱ አልበቃ ብለሽ ደግሞ እዚህ ቤት ጀመርሽ እንዴ? ምንድን ነው?
እሺ ምን ሆነሽ ነው?
ምን ነው ምን ሆናል?
አይደለም የለም ሰለሞን፣ የዚህ የቤት ጨዋታ አትለቀኝም እኮ ለሞን። ያው እሷ መች ትለቀኛለች ብለህ
እሺ ብለዋ ታዲያ ያዟ ታዲያ በኃይል ያዥ።
ጨዋታ ነው።
እሺ
በቃ ተነሻ እንሂድ እንዴ።
እማዬ አንቺ ተንቀሳቀሽ
እኮ ተነሽ።
ለምን አትጫወቱም?
አይ መቼ እኔ ልጅ መሸብኝ።
ምን ችግር አለ? የሳሚ ታክሲ ተመልሷል።
ምነው ሸኝ ቤት አያደርስ።
እማዬ ግን እግረ መንገዳችን ለምን ከሳሚ ጋር እንሄድም?
አንቺ መቆየት ከማረሽ ቆይ፣ እኔ ግን እሄዳለሁ።
ብቻዬን የምቆየው?
ብቻዎትንማ አይሄዱም። እሷ ከእርሷ ጋር አብረው ይሄዳሉ እንጂ።
የለም የለም፣ ሰለሞኔ አክብረህ ስለጠራኸኝ እግዚአብሔር ያክብርልህ።
አሜን አሜን።
አዎ መቼም የዘመኑ ልጆች ማንንም ከመንገድ እየጎተታችሁ ማግባት ልማዳችሁ አድርጋችኋል። አዎ አንተ ግን ያልተነካካችውን የተማረ የተመራመረችው መድኃኔዓለም ያጋጥም።
አሜን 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 ማዘር።
የወደዱልህን የምትወድ የጠሉብህን የምትጠላ እሱ የዓለም ንጉሥ መድኃኔዓለም ያጋጥም።
አሜን ማዘር።
አዎ እሺ እሺ እሺ። በሉ ደህና ደህና።
ሶሲ ደህና ደሩ። እሺ እሑድ እመጣለሁ። እሺ ቻው ቻው። ደህና ደሩ። ሳሚ ደህና ደሩ።
መኪና መቼ ነው የምትወጣው?
መኪናችን ከ3 ቀን በኋላ ትወጣለች። ምን የሚያስቅ ነገር ተገኘ?
መኪናችን ስትል ገርመኝ ነው።
ታዲያ የጋራችን እንጂ የግል አይደል?
እሱማ ነው። ሳሚ፣ የማይከፋ ከሆነ አንድ ነገር ብል ደስ ይለኛል።
ምን ነበር?
ለአዛሪያስ ለምን ሌላ አማራጭ ቦታ አታመቻችለት?
ከማማ ተደርቦ ወይም ብቻውን የፈጠረብሽ ችግር አለ?
በፍጹም።
እና
ግን በቃ ላይ ደስ ስላላለኝ ነው።
ሶሲ፣ ጭንቀትሽ ይገባኛል፣ ግን ሁኔታዎችን እስከማመቻች እንደ ወንድምሽ አስቢ።
እሱማ አሁንም ቢሆን እንደ ወንድሜ እኮ ነው የማስበው።
ማለት አትፍሪ ለማለት ፈልጌ ነው። በተረፈ ከአንቺ ጋር ተማክረን መፍትሄ ይፈለግለታል። ሶሲ አታስቢ። እሺ፣ አይዞሽ።
እንዴ ወይ
ታዲያ
ማዘር
ደህና ነሽ?
ደህና ይመስገን። ሰላም ነው?
እንዴት ነሽ? እግዚአብሔር ይመስገን ደህና ነን።
ቤተሰብ ሰላም ነው?
ሁሉም ሰላም ነው፣ ደህና ነን።
እስቲ ቆይ ቡና ላፍላ።
አይ አይደለም፣ አልጠጣም።
ምን ነው?
አሁን ጠጥቼ ነው የመጣሁት።
እሺ የሚጠጣ ላምጣ።
ምንም ነገር አልፈልግም።
ቆይ የሚበላ በቃ። እሺ።
በልቼ ነው የመጣሁት።
ኧረ ግድ የለም።
አይ ምንም አልፈልግም፣ በልቼ ነው የመጣሁት። ይልቅ ቁጭ በይ፣ ላነጋግርሽ ስለምፈልግ ነው። ቁጭ በይ።
ምን ነው በሰላም?
አዎ በሰላም ነው። ከሳሚ ጋር የት ነው የተገናኛችሁት? መልስ ስጭኛ።
እዚሁ ሀገር።
ኧረ አሜሪካን አልኩ። ምን ስትሰሪ ነው የተገናኛችሁት ነው ጥያቄው።
እርስዎ ለምን አስፈለጉት?
ይኸውልሽ ስራሽ ምን እንደነበር ይሄ ጋጥ ወጥ መልስሽ ያስታውቃል። አንቺው ንገሪኝ ካልሽ በሽርሙጥና ቡና ቤት ስትሰሪ አይደል የተገናኛችሁት? አዎ። ውሸት ነው ካልሽ ደግሞ አርሚኝ፣ ታረማለሁ። ዛሬ በዛሬ ባስወጣሽ እኔም የሴት ልጅ እናት ነኝ፣ ግፍ ይሆንብኛል። ነገ ጠዋት ግን ጓዝሽን ጠቅልለሽ ውልቅ ብትይ ለሳሚ ነግሬ ነገር ሰርቼ እዚሁ እቀራለሁ የምትይ ከሆነ ውርድ ከራሴ ነግሬሻለሁ። በቃ ይሄ ነው የመጨረሻው። ከዚህ በኋላ ንግግር አያስፈልግም።
ሶሲ፣ የሆንሽውን ለምን አትነግሪኝም?
ምንም አልሆንኩም።
እራት ብዬም ብዬ የሆንሽውን ተናገሪ ብዬ ለምን ታስጨንቅኛለሽ?
የማይሽረው ጠባሴ እንዴት አድርጌ እንደማጠፋው አላውቅም።
ምን ተፈጠረ ደግሞ ሶሲ?
ደግሞ በማንም አላዝንም፣ አብሬን በተፈጠረው እድሌ እንጂ።
ሶሲ፣ ከመማር መጀመሪያ የሆንሽውን ንገሪኝ።
እናት መጥተው ነበረ። እስከ ነገ ጠዋት ቤቱን ለቅቄ እንድወጣ አስጠንቅቀውኝ።
ምን አገባት? እንዴ አገባሽ እንጂ አገባችሽ እንዴ? ምንም ስጋት አይግባሽ። እዚህ ቤት እንዳትደርስ አድርጋለሁ።
አይሆንም፣ አይሆንም። በእኔ ምክንያት ከቤተሰቦች ጋር አትቆራረጥ። እኔው ይህን ቤት ለቅቄ እወጣለሁ።
ሶሲ፣ ከአንቺ የተስፋ ቢስነት ቃል መስማት አልፈልግም። የመጣው እንዳመጣጡ ለመመለስ ተዘጋጂ። በተረፈ ሁሉም ነገር ነገን ሳያልፍ መልክ ይይዛል። ማልቀሱ ነው ቅርሽ ትንሽ አረፍ
ሁለተኛ እንደዚህ መወርወር እንዳይደገም።
እመቤት ምክንያቶትን ያስረዱ። አላምንም ሶሲ፣ አርግዣለሁ እንዳትይ። Wow wow። ሎ
በላይነሽ ነኝ። ሳሙኤል በሰላም ነው የፈለግከኝ?
ትላንት ቤት ሄደሽ ሶስና ለምንድን ነው ውጪ ያልሻት?
አሀ ያቺ ሸርሙጣ ሹክ አለችህ።
ለእኔ ከተመቸችኝ ሴጣንም ትሁን አያገባሽም።
አፍህን ሞልተህ አያገባሽም።
ቤት እየሄድሽ የምትረብሻት ከሆነ ነገሩ እስኪገለጥልሽ ቤት አትምጪ።
ቤት አትምጪ። እሺ።
ሰለሞን፣ ትዳሬን ለመበጥበጥ ቆርጦ የተነሳ ይመስለኛል። እንዴ ሳሚ ሳይኖር ለምን እዚህ ቤት ትመጣለህ? ወንድምዬ እኮ ቢያይን አሁን ሌላ ግንኙነት ያለን አይመስልም እንዴ?
ቢያይስ ምን ችግር አለ? የድሮ ሚስቴ እንደነበርሽ ያውቃል። በዛ ላይ ሰሞኑን ደግሞ የእውነተኛ ጓደኛ መገለጫ መልስ ብጤም ጠርቻቸዋል። ስለዚህ ቢያይም አይጠረጥርም።
ስለ እግዚአብሔር ስለ እግዚአብሔር ብለህ ተወኝ። ዳግም ወደ ተጎሳቆለ ኑሮዬ እንድገባ አታድርገኝ።
ጉስቁልና?
አዎ።
የጉስቁልና ኑሮ ውስጥ ያለሽው ሰው ነው። በአንቺ ምክንያት ምን ያህል ቤተሰቡ እየተበጣበጠ እንደሆነ ታውቂያለሽ? ይሄ ነገር ወዴት እያመራ እንደሆነስ እየተገነዘብሽ ነው? ይልቅ ሳትቀደሚ ቀድመሽ ፍቅር በሞላበት በእኔ ጓዳ ተመሸጊ። ደግሞ የኔ መሆንሽ ላይቀር ጊዜና ጊዜሽን ባታባክኚ ደስ ይለኛል።
እብድ ነህ ልበል? እኔ እናንተ እኮ የነበረን ግንኙነት የሞተ ነው። ደግሞ በሀገሩ ሴት ሞልቶ ሳለ እኔ ብቻ ነኝ እንዴት አየሁ?
አይኔ ሌላ ማየት አልቻለም።
በቃ እንዴ ሌላ እድል ስጠዋ።
አሻፈረኝ ማለት ነው?
አሻፈረኝ አይደለም፣ ግን በቃ ባለ ትዳር ነኝ ነው መልሴ።
ነው። ከአሁን በኋላ በዚህ ጉዳይ ላይ ከአንቺ ካልመጣ አልመለስም። በዚህ ቤት ግን የተደላደለ ሳይሆን ጉስቁልና የበዛበት ኑሮ እንደምትኖሪ ግን ላስገነዝብሽ እወዳለሁ።
መልካም ትዳር።
ሰለሞን፣ እሺ ምን አድርጊ ነው የምትለኝ?
ለአንዴና ለመጨረሻ ጊዜ ፕሮግራም ይዘሽልኝ እንዳወራሽ እፈልጋለሁ። ለዚህም እምቢተኝነት ከሆነ መልስሽ ኑሮሽ በእንባ የተሞላ ከአጋም የተጠጋ ቁልቋል ነው የሚሆነው።
እሺ ምን ላድርግ?
ለእሽታሽም ለእምቢታሽም ጊዜ ሰተሽኝ ላወራሽ እፈልጋለሁ።
እማማ ጋር ሰሞኑን ደብረ ዘይት እሄዳለሁ። ያኔ እንገናኛለን።
ደስ ይለኛል።
ሳሚ ከፈቀደልኝ ስልክ ደውዬ ቀጠሮ አስይዛለሁ።
እንዲህ ቀና ቀናውን ነገር ስታስቢ አይምሮዬም ቀና ነገር ያስባል።
ከኋላ የመጣ አይን ወጣ ነው። እማዬን ከዚህ ቤት አስቀረሻታል።
ነገር መብላት ትተህ ለምን እህሉን አትበላም?
ቆይ ግን በእናትሽ እንዴት አድርገሽ ብትሰጪው ነው እናቱ ላይ ያስጨከንሽው?
አዛሪያስ በፈጠረ ለምን አትሆኝም?
ሱሲ ሙች እልሻለሁ። በእኔ ጊዜ እኮ እምብዛም ነበርሽ። አሁን አሰጣጥ ጨምረሻል ማለት ነው።
እንዴ አዛሪያስ፣ የወንድም ሚስት እኮ ነኝ።
ታዲያ ምን ችግር አለው? የወንድም ሚስት ማለት እኮ የራስ ማለት ነው።
ደነዝ እንስሳ ነህ።
ሄሎ።
አዛሪያስ፣ ሱስን ምን አቅርብልኝ እስኪ።
እሺ።
እንደምን ዋልሽ የኔ ቆንጆ?
ደህና ነኝ።
ምን ሆነሻል?
ምንም አልሆንኩም።
አይ ድምፅሽ አንሶብኝ ነው። Okay፣ ማታ እራት ውጭ ስለምንበላ ለባብሰሽ ጠብቂኝ።
እሺ እሺ።
እስክንገናኝ ደህና ዋይልኝ። እሺ?
እሺ፣ ደህና ዋል።
When a man loves a woman, can't keep his mind on nothing else. He'd trade the world for a good thing he's found.
አልቅሰሽ ነበር እንዴ?
ኧረ አላለቀስኩም።
ፊትሽ ትክክል አይደለም ሶሲ።
በስስት ስታየኝ ስለምታየኝ ይሆናል።
ሳይሆን አይቀርም አይደል?
ሳሚዬ፣
ወይ?
የአዛሪያስን ጉዳይ ምን አደረስከው?
ያው በእኔና እኮ በእማማ መካከል ያለው ችግር አንድ መልክ ሳይዘውን አዛሪያስ እንውጣ ብሎ ገባሽ። እኔ ከቤተሰብ ጋር የሆነ ነገር እንዳይፈጥርብኝ ነው። መውጣቱን አምኜበታለሁ። እባክሽ ትንሽ ታገሽ።
በተቻለ መጠን ፈጠን ብታደርገው ደስ ይለኛል።
ሶስና፣ የደበቅሽኝ ነገር አለ? እንደ አዛሪያስ እንደው በግሉ የፈጠረብሽ ችግር አለ?
አይ በፍጹም። ግን ሴትና ወንድ አንድ ቤት ውስጥ ሲኖር ጥሩ አይደለም ብዬ ነው።
በዚህ እንኳን ብዙም አትጨነቂ። እሺ፣ በቅርብ ይስተካከላል።
እማማ ጋር መሄድ ፈልጌ ነበር፣ ትፈቅድልኛለህ?
እንዴት ነው ዛሬ ጥያቄ ያበዛሽ? ምንም ችግር የለም። ስራ ከሌለኝ እወስድሻለሁ። አለዛም አንቺ ትሄጃለሽ።
እሺ፣ አመሰግናለሁ።
ስላመሰገኑኝ አመሰግኖታለሁ። እንዴት ነው የራት ቆያል?
እኛም ወሬ ስለያዘን ረሳነው አይደል?
ከፈልኩ ነው የምትለኝ?
በሚገባ እንኳን አንተ ታክለህበት።
እማማ ጋር ስለምሄድ ይመሽብኛል፣ እቸኩላለሁ።
አይመሽም፣ እንሄዳለን። አቤ ጠጣ።
ይህ ሁሉ ግን የጠርሙስ ጋጋታ ምን ያደርግልሃል? ኧረ አስነሳው።
ጠረጴዛው በጠርሙስ ሞልቶ ስመለከት እርካታ ይሰጠኝ።
ከመቼ ወዲህ የመጣ ጸባይ ነው?
አዲሱ ጸባይ ነው። አቤ ደርሼ መጣሁ። ይችላል። ቁጭ በል።
ይቻላል።
አላስተዋወቀንም። ባልሳሳት ባለቤቱ መሰልሽ?
በፍጹም አይደለም፣ የባለቤቴ ጓደኛ ነው።
ማለት ከተገናኘን ዓመታት ስላለፉ ስለ ትዳሩ ሁኔታ ስለማላውቅ ስሜትሽን ጎዳሁት።
በፍጹም በፍጹም።
እሺ እየጠጣሽ።
ጥያቸው ወድቀዋል።
ኖር ኖር።
እሺ አቤ፣ ሰላም ነው?
ሰላም ነው። Okay ሜሌስ እሺ ነገሩ ሳለች ሰንበር ስላለብኝ።
ለምን? በእውነት?
በእውነት።
Okay፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። Thank you.
አይደለም።
Okay። ይገርምሻል፣ እንዴት ጥሩ ጓደኛ ይመስላል።
አይገርምም? ባለቤቱ ነሽ እኮ ብሎ ጠየቀኝ።
ነኝ እንደምትል ጥራት
ሳልሆን ኧረ ነውር ነው።
እንዴት ነው በዚህ ጉዳይ አንድ አዲስ ነገር ይዘሽ እንደምትመጪ ገምታለሁ።
ምን አይነት?
ባለፈው አንድ የቤት ስራ ስጨሽ ነበር። ምን ወሰንሽ?
ሰለሞን፣ ከአንተ ጋር እኮ የነበረን ግንኙነት ጊዜያዊ ደስታ ከማሰብ ባሻገሮች ሌላ ነገር አልወጣንም። ሳሚን በአንተ ላይ ባውቀውም ቁም ነገረኛ፣ ቁም ነገረኝነቱ በተግባር የሚገልጽ ታላቅ ሰው ነው። የትዳር ጥያቄ ያቀረበልኝ ሴተኛ አዳሪነቱ ስላንገሸገሸኝ አገባሁት።
ሴተኛ አዳሪነቱ ስላንገሸገሸሽ እንጂ አፍቅረሽ አላገባሽም።
ሳሚ ያልተፈቀረ ማን ይፈቀራል? አፍቅሬው ማን ያገባሁት?
በግልባጩ አንተ ያልተጠላ ማን ይጠላል ማለት ነው?
በፍጹም አልወጣኝም። እኔ ዛሬ በወንድምነት ቢሆን አንተን አከብርሃለሁ።
ትላንት የኔ ነበረች ዛሬ የጓደኛ ሚስት ሆና እያየሁ ዘላለም እየተቃጠልኩ የሚኖር ይመስልሻል?
ላትኖር ትችላለህ። እኔ ግን እሺ ምን ላደርግ እችላለሁ?
ልብሽን ወደ ቀድሞ ወዳጅሽ መልሽ።
አይቻለኝም።
ሶሲ፣ እርግጥ እንደማይቻል አውቃለሁ፣ ግን ሌላ የማሰቢያ ጊዜ ልስጥሽ።
አውጥቼና አውርጄ ወስኜ ስለመጣሁ ሌላ ጊዜ አትስጠኝ። በፈጠረ እንዲያውም ይህን ጥያቄ ዳግም ባታነሳብኝ ደስ ይለኛል። በእግዚአብሔር ስም እለምንሃለሁ።
ድርቅና የሚያዋጣሽ ከሆነ ከነገ ጀምሮ መከራውን ለመጋፈጥ ተዘጋጅ። መልካም ትዳር።
ራሄል ያልጨረስሽም? ፈለግሽ?
አዎ። ምን መሰለሽ፣ የንስሐ አባቴን ይዤ ልለምነው እኮ ወስኛለሁ ሳሚን።
መቼም ትዳርን አፍርስ አይሉት።
ሸርሙጣ አግባ የሚል የንስሐ አባት ካለ የሚደንቅ ነው በእውነት።
በንስሐ የማይሰረዝ ነገር ስለሌለ አይቃወሙት።
ወይ ጉድ! እንደው ስሞትልሽ በምን ያህል ብር ነው እንደው ጥብቅና ያቆመችሽ?
ጥብቅና ያቆመኝ አልዋጥ ያላችሁ መራራ እውነት ነው።
አቤት አቤት፣ እግዚኦ ያንተ ያለ።
እናት ሊከፋቸው ግን አይችልም።
ሊከፋት ይችላል። ትዳር ከያዝክ በኋላ ግን ቅድመ ተከተል ለውጦችን ማድረግ አለብህ።
ማለት?
ከቤተሰቦች ይልቅ ለትዳር ቅድሚያ መስጠት አለብህ። ስለዚህ አዛሪያስ ከኛ ጋር መኖር ፈጽሞ ለሶስና ሰላም ልሰጣት አልቻለም። ያለኝ አማራጭ የግድ እንዲሄድ ማድረግ አለብኝ።
ለነገሩ ልክ ነህ። የአዛሪያስ ከእናንተ ጋር መኖር ሶስና comfort እንዲሰማት ማድረግ ከሆነ እንዴት መወሰነ አግባብ። ለመሆኑ መቼ ልትልከው አሰብክ?
እንግዲህ ጥያቄዋ በጣም የተደጋገመብኝ፣ ያለኝ አማራጭ ሰሞኑን ወይ ዛሬ ነገ ነግረውና ሰሞኑን እንዴት አደርጋለሁ።
ለትዳር ሰላም ስትል ጥሩ ዋጋ እየከፈልክ ነው።
በተለይ ስለ ሶሲ መልካም ሴትነት የግድ ነው ሰለሞን።
በፈጠረ ፍረደኝ። ጎጆዬን አፍርሼ ዳግም ከእሱ ጋር መቀጠል አለብኝ?
ሰለሞን ሽምግልና ሲልከኝ እንዲህ ያለ ኑሮ ያለሽ ከእርሱ ጋር ቢሆን በነገረኝ መልኩ ሳይሆን በድለሽ የተለየሽው ነበር የመሰለኝ።
እመነኝ፣ እውነተኛው ነገር አሁን የነገርኩ ነገር ብቻ ነው። በእግዚአብሔር ስም እለምንሃለሁ። ዳግም እንዲያውም እንዳያስቸግረን ሽማግሌ ትሆነኛለህ።
Hello የኔ ቆንጆ፣ ደህና ዋልሽ?
ደህና ዋልክ?
በር አስከፍችልን። ሳታስቢ እንግዳ ይዤብሽ መጥቻለሁ።
ከማን ጋር መጣ?
ከሶል ጋር ነኝ።
ሶል?
ሙች።
እሺ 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 እሺ። ባለቤት መጣ።
ኧረ እባክሽ።
አዎ ከሰለሞን ጋር ነው የመጡት። አንተ ምንም እንደማታውቀው ሁን በእናትህ አደራ። ግድ የለም እኔ የምነግርህን ብቻ ስማ።
Okay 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 okay። ችግር የለም።
የእነማማ ጎረቤት
አበበ።
Okay ሰው ቋንቋ
Okay ሰለሞን።
አበበ።
ቁጭ በል።
እሺ።
አንተ ግን ለምን ታባብሳለህ? እኔ አንተ መማር ትርጉሙ ምንም አልገባኝም።
ቆይ ግን አንቺ ማወቅሽ ነው ለሴተኛ አዳሪ ጥብቅና መቆምሽ?
ጥብቅና ሳይሆን ነገር መረዳት መቻሌ ነው። ሶስናን ባለፈ ታሪክ መመዘን አግባብ ነው?
ቆይ እሺ፣ ሌላው ይቅር፣ እማማን ከልጇ ጋር ያለያየሽ በመሆኗ ብቻ መወገድ የለባት?
ኧረ እባክህን ዝም በል። እማዬን ብትሆን በጸባዩ ያመጣችው ምንም ያደረገችው ነገር የለም።
ኧረ በእናትሽ፣ ኧረ በእናትሽ ምንም አላማረብሽም። እሺ ምንም አላማረብሽም። በተቻለሽ መጠን ለእሷ ልጅ ያለሽን ጥብቅና ቀንሹ። እሺ?
ለሳሚ ከተመቸችው ደግሞ ምንም አያገባህም። በተቻለ መጠን ይሄ አንተ የዛገውን አስተሳሰብ በአዲስ አስተሳሰብ ሞልደው።
ይኸውልሽ ከሊቅ እስከ ደቂቅ ለተካነው አባባልሽ ጭብጨባሽ።
አላማረብህም።
ሞዛዛ ማናት የእናት ፍቅር የሌላት።
እስቲ እሱን ነገር ለምን ተይልኝ። ካሁን በኋላ እራት ቁርስ ሰርቼ ማበላሽ ነኝ። እሺ ተይልኝ ለእኔ።
በላ ደግሞ እጄን ቁረጥና አንተን ሐኪም ቤት ላኪም ቤት ይዤ ልሩጥ።
ብዙ ዓመት ወንደላጤ እንደነበርኩ ዘነጋሽ?
ይልቅ አታሹፍ። መጪው እንግዳ ሳይመጣ ሰራተኛ ፈልግ።
ደግሞ የትኛው እንግዳ?
የቱ እንግዳ? ተነሳይ።
ለእሳቸው እፈልግላቸዋል። ከመሬት በጠፋ ከማርስ ነው የምፈልግላቸው።
አንዳንዴ ሳስበው በጣም ይከፋኛል። መጪው እንግዳ ፍቅሬን የሚሻማው ነው የሚመስለኝ።
የአንቺ ፍቅር ማንም ሳይሻማው። እሺ
ያው እንደነገርኩ ወንድ ካነሳ ነው የምትናገረው።
እሺ።
ያው
ስልክ ለምጮ ሂድ አንሳው።
ሄሎ።
ሄሎ።
አቤት።
እባክዎትን ወይዘሮ ሶስናን ወይም ባለቤታቸውን አገኛለሁ?
ባለቤቷ ነኝ። ማን ልበል?
ዛሬ ፎቶግራፉን ለመውሰድ ቀጥራችሁኝ ነበር። ለምን ቀራችሁ?
የምን ፎቶ?
ቅዳሜ ዕለት ከባለቤት ጋር ደብረ ዘይት ያነሷችሁ።
ተሳስተሃል የኔ ወንድም።
ድሪምላንድ ሆቴል ከባለቤት ጋር አላነሷችሁ?
ተሳስተሃል፣ ተሳስተሃል።
ጋሻቤ እንዴት ረሳኝ?
ጋሻቤ?
አበበ አበበ አበበ።
ማን ነው? ምንድን ነው?
ሄሎ።
የት አግኝቼህ መቀበል እችላለሁ? ዛሬ ማግኘት እችላለሁ?
አሁን ነው የሚለኝ። እሺ ይቻላል።
ከ30 ደቂቃ በኋላ አንተ ጠብቀኝ። ምንድን ነው ደሳለኝ ሆቴል በር ላይ።
እሺ ይቻላል። እሺ።
ምንድን ነው ነገሩ? ማን ነው እሱ?
አዛሪያስን በር ክፈትልኝ በይ።
በዚህ ሰዓት ጨልሟል እኮ እንዴ፣ ነገ ይደርሳል።
አውቃለሁ፣ የሚያድር ጉዳይ አይደለም። ይልቅ አዛሪያስን ጥሪና በር።
እሺ በቃ እኔ ልከተልህ።
አያስፈልግም፣ አያስፈልግም።
ለምን? ምን አለበት?
ብቻዬን እሄዳለሁ። ግባ ግባ፣ ደወልክልኝ ነኝ። ግባ።
ይቅርታ ስልታ ተሳስቼ ካልሆነ ጋሻቤ አይደለም።
አንመሳሰልም፣ ወንድሙ ነኝ።
አይናቸው አካባቢ ትንሽ
አዎ፣ ለስራ field ወጥቶ ተቀበልልኝ ብሎኝ ነበር፣ ዘንግቼው ነው። ፎቶ ይታለ።
እሺ። በእውነት የጋሻቤና የወይዘሮ ሶስና ፍቅር እንዴት ያስቀናል! ሁሉም ሰው ተጋብቶ እንደነሱ የሚፋቀር ከሆነ እንዲያው አግባግቦ ያሰኛል። በእውነት አሪፍ ፎቶ ነው የወጣላቸው።
ይሄ ሰው ምን ሆነው አልከኝ?
ወንድሜ ነው አላልከኝም?
አጭር መልስ፣ ይሄ ሰው ማን ነው?
ባለቤቷ።
እኮ የሶስና።
እንግዲህ ቅዳሜ ዕለት ባሌ ሚስቴ ሲባባሉ ነው የሰማሁት። ምን ነው ወንድም አይደለም?
አይደለም።
ታዲያ ምኗ ነው?
ምን አውቄ፣ አዲስ ወዳጅ ይዛ ይሆናላ።
ምን አይነት የሚያሳዝን ጊዜ ነው። ያን ዕለት ደግሞ እኮ አብረው ቤርጎ ሲገቡ አይቻቸዋለሁ።
ምን አልቤርጎ?
አዎ። በእውነት ወንድም ግን እውነተኛ ሰው ነው። እግዚአብሔር እንደዚህ በአደባባይ እውነቱን ያወጣለት።
በጣም ጎበዝ ነህ ግን። እሺ ሰክረህ በደንብ ትላለህ። ኮስተር
ሴቶች አሪፍ ናችሁ።
አይደለም እንዴ?
አይ ሴቶች ታስቁኛላችሁ።
እናንተ ወንዶችም ታስቁናላችሁ።
ተክናችሁ ትችላላችሁ። ጥበበኞች ናችሁ።
ምን ነው የምትፈላሰፍብኝ?
It had to be you. It had to be you. I wandered around and finally found somebody who
ምንድን ነው?
እኩለ ሌሊት አለፈ እኮ፣ ሳሚ እስካሁን አልመጣም። ወዴት ሄደን እንፈልገው?
አሁን ከልብሽ አዝነሽ አትመስይም። አስመሳይ።
ምን ለማለት ፈልገህ ነው?
የተረገመው ሸርሙጣ ያገባለት ነው።
ሰውዬ ጤና የለህም።
አንቺ እያለሽ ምን ጤና አለ?
Thinking of you. Some others I've seen
ሳሚዬ በሰላም ነው ያመሻው?
የቤት ገረድ ከመቼ ወዲህ አባወራን ትጠይቃለች? መኝታ ቤት እንዳትመጪ።
አንተ ሰካራ በእኔ አይደለ እንዴ ቤት ድረስ የመጣ?
አይደለም፣ በመኪናና በቤንዚን ኃይል።
ኧረ እባክህ።
ያውም የእናንተ ቤት ቤንዚን።
በመኪናው ኃይል ይሁን በቤንዚን እኔ እንዳመጣው ነው የማውቀው። አሁን በር የከፈተችልን ሸበላ ገረድ ነች።
በትዳር ተወስና መኖር ያልፈቀደች ሴት።
አልገባኝም።
በአንድ መርጋት ያልፈቀደች ሚስቴ።
እኮ ያንተ ሚስት? ቆይ ግን አንተ ምን አይነት ባለጌ ሰው ነህ? ሚስትህን ቤት አስቀምጠህ እኔን ይዘህ ትመጣለህ? ትንሽ አታፍርም?
ምን አለበት?
ምን አለበት?
አዎ።
ቆይ ግን አንተ ግን ምን አይነት አናታም ነህ?
ስድብ ትችያለሽ። ደስ የሚል ስድብ።
እባክህ።
ቢዝነስ ነው አላልሽም?
ባለጌ ነህ። እሺ ልቀቀኝ። ወደዛ። ምን ስጋችንን ቸርችረን ብንኖር እንደ ሰው የማታስብ እንስሳ መሰለህ?
ጥሩ ፈረስ እስቲ ድገሚያት፣ እስቲ ድገሚያት።
ሳየው ግን ሰው ትመስላለህ። ቁመናና መልክ አለ።
ልጅ ነው አይደለ?
ሰውዬ ቦርሳዬን ስጠኝ። ቦርሳዬን ስጠኝ።
ምን ፈልገሽ ነው?
ለሴት ልጅ ክብር የሌለ ነህ። እሺ።
አምላኬ ችግሬን ልታቃልልልኝ፣ እንባዬን ልታብስልኝ፣ ከተባረከ ክንድ አሳረፍከኝ ብዬ ምስጋናዬን ሳልጨርስ ፍቅሬ ምን ነካብኝ? ፍቅሬ ማን አየብኝ?
ስመጣ እዚህ ቤት እንዳላገኝሽ ቤቱን ለቀሽ እንድትወጪ።
ምክንያቴን ሳላውቀውማ አልወጣም።
ከአንቺ የነበረኝን ኮንትራቴን በመሰረዜ ብቻ። እሺ።
አታፊዝ። በድዬ ቢሆን እንኳን እሺ፣ ጥፋቴን ደግሞ አስረዳ።
ስሚ፣ በአንቺ ምክንያት ከቤተሰቦቼ ተቆራረጥኩ። አንቺ ግን ዛሬም ከበስተጀርባ ትሸፍጫለሽ። እሺ፣ ሸፍጠኛ።
ሸፍጠኛም አይደለሁም። አንደበቴና መላ ሰውነቴን ጨምሮ ለአንተ በታማኝነት የቆመ ነው።
የመደለያ ቃልሽን መስማት አልፈልግም። እሺ፣ ቅዳሜ ዕለት የት ነበርሽ?
እንደ አዲስ ሰው ለምን ትጠይቀኛለህ?
መልስ ስጪኝ።
ፈቀድክልኝ ማማ ጋር።
አትዋሺ።
እሺ ታዲያ ሌላ የት አባቴ ልበል?
ውሸታም። ከምወደው ፍቅሬ ጋር አለሜን ስቀጭ ዱከም ነው ደብረ ዘይት ነበርኩ አትይኝም? ልክ አይደለሁም?
ልክ አይደለም። አዎ። የማይሽረው ጠባሴ ለታማኝነቴ እንቅፋት ካልሆነኝ በስተቀር አሁንም ልገልጽ የምፈልገው ታማኝ ሚስት መሆኔን።
ንገረኝ እሺ፣ ይሄ ሰው ማን ነው?
እንጃ አላውቀውም።
ብልግና ሳያንስሽ ደግሞ ቅጥፈትሽ። ሸርሙጣ!
ሸርሙጣ?
አዎ ሸርሙጣ።
ሸርሙጣማ አይደለሁም። ሽርሙጥና እኮ የኋላ ታሪኬ ነው። ሚስት መሆኔን ላረጋግጥልህ እወዳለሁ። ደግሞ የቅጥፈት ቃል ከተናገርኩ የምት ጭንቄ ይብዛብኝ።
እሱስ ቢሆን የማን እንደሆነ የታወቀ። አዎ እዚህ ቤት እንዳላገኝሽ ቤቱን ለቀሽ እንድትወጪ።
ወይኔ ጉዴ! ወይኔ ወይኔ ጉዴ!
እሱስ ቢሆን የማን እንደሆነ የታወቀ።
ወይኔ ጉዴ!
ሰላም አይደለህ እንዴ?
ምን ሰላም አለ ብለህ ነው?
ምን ነው? ምን ችግር ተፈጠረ?
ሶስና አቃጥላ ልትደፋኝ ነው እባክህ።
የዚህ ነው ያህል?
ቅዳሜ እናቷ ጋር ለመሄድ አስፈቅዳኝ ሄደች። እሷ ግን ዱካማ ለመሆን ስትቀጭ ዋለች።
ብቻዋን?
ብቻዋን ይመስላል ከማላውቀው ወንድ ጋር።
በምን አረጋገጥክ? ማለት የሰው ወሬ እንዳይሆን።
ጭብጥ በሆነ ማስረጃ የተረጋገጠ ነው እባክህ።
ሳሚ፣ ስመለከትህ ልክ አይደለህ። ነገሩን በእርጋታ መመልከቱ ግን የተሻለ አይመስልህም?
ምን እርጋታ ያስፈልጋል? በ80 ያላገባኋት አሰናብታታለሁ። እናፈቀችው ስራ ትመለስ በቃ።
ወትሮስ ቢሆን እኔ እናቱን ያልኩትን ቢሰማ ኖሮ መች በአደባባይ ተዋርዶ ያዋርደኝ ነበር።
እኔ ግን እንኳን ባጭሩ ተነቃባት ነው የምለው። ይሄኔ እኮ ነፍሱን ታጠፋው ነበር
እኮ። ታዲያ
በጣም ትገርማላችሁ። ሰው ባልተጨበጠ ነገር እንደዚህ ሆነ።
ኧረ ዝም በይ ዴ! ለምን ህይወቱ አልጠፋም ነው እንዴ? ይህች ልጅ ቁጭቷ።
እማዬ፣ ሳሚ እኮ ወንድምነቱ ለእኔም ጭምር መሰለኝ እያልኩ ያለሁት አሁን ስንሄድ ነገሮችን መሰረት ባለው መልኩ መፍታት ሲገባ ግብታዊ በሆነ ስሜት ተነሳስታችሁ እዚህ ትዳሩን አደጋ ላይ እንዳትጥሉ።
ኧረ ይህች ልጅ በጣም የምትገርም ልጅ ነው። አሁንም ለዛች ለሶስና ጥብቅና ላይ ነሽ?
እኔ ቆይ ያልገባኝ ነገር ፎቶም ከምትሉት ውጭ ሶሲ ላይ የታየ ችግር አለ?
ታዲያ ቆይ ከፎቶ ውጭ ምን አይነት ማስረጃ እንምጣልሽ?
አንተ ዝም በል። ፎቶ እኮ የሚያሳየው ሶስና ከወንድ ጋር ስለመነሳቷ የሚያሳይ እንጂ በመማገጥ ላይ ስለመሆኗ የሚናገር ፎቶ አይደለም።
ቆይ ፎቶውን በትክክል አይተሽዋል?
አዎ አይቼዋለሁ።
አይተሽዋል? ወንድም ጋሽ ጋር የተነሳችው መሰለሽ? ከዛ ከውሽማ ጋር
እማዬ ስህተቱ እዚህ ጋር ነው።
ምኑ?
ሶስና አብራው ስለተነሳችው ሰው መላምት ከመስጠት ያለፈ ማናችንም ለማጣራት ያደረግነው ጥረት የለም። ሌላ ይቅርና ሶስና እንድትናገር እንኳን እድል አልሰጣችኋት።
እሺ አሁን አታስረፍጅብን። ትሄጃለሽ? ከሄድሽ ተነሽና እንሂድ። አዛሪያስ እንሂድ።
እንሂድ። ትሄጃለሽ?
ምን እያደረገች እንደሆን ምን ይታወቃል? እስኪ ሂዱና ይዋል።
እውነቷን ነው እኮ።
የታባቷ ትልቅ ሰንኮፍ ነው ዛሬ ከዚህ ቤት የተነቀለው።
ምን ነካሽ እማዬ? ሴት ልጅ እኮ አለሽ።
ዝም በይ አንቺ፣ ደርሶ አውቃለሁ በይ።
ተነሽ።
ዝም በይ እማማ ደግሞ ታበዣዋለሽ።
አዎ ሂጂና ተከታያት ነገረኛ።
በእናትሽ ይህንን ነገር ተቀበይ።
ምን ያደርግልኛል ብለሽ?
ምንም አይጥቀምሽ፣ ግን እኔን ደስ እንዲለኝ። ሶስ
ብሩ ምንም አይሰራልኝም። ፈቃድሽ ከሆነ ለ5 ደቂቃ ባነጋግርሽ
ደስ ይለኛል። ሶሲ፣ ይህን ብር ያዡ መጀመሪያ።
ሳሚሙት ከዚች ልጅ ከተለየ ጀምሮ ደስታ አለ። ይሄ ጥሩ አይደለም። መኪና ስትነዳ አትጋጭስ?
አይደለም በትዳር ከኖርከው ሰው በትምህርት ቤት ጓደኝነት ከቆየው ሰው ስትለያዩ ምን ያህል የባዶነት ስሜት እንደሚሰማ ታውቂ?
በፍቅር ስለምትለየው ነው ደስታ ከውስጡ የማይጠፋ።
ከሰው ስናገርም በአብዛኛውን ጊዜ በፍቅር ስላሳለፍኩ ይሆናል በአንድ ጊዜ ከአእምሮ ለውጣት ያልቻልኩት።
ሊሆን ይችላል። እንዳይሆን
እግዚአብሔር ይመስገን። ላገኝ ፈልጌ ነበር።
ምን ነው በሰላም?
አዎ በሰላም ነው።
Okay፣ የት ነሽ?
ይመች ይሆን? እኔ ያለሁት ወደ ስቴዲየም አካባቢ ነው።
2 ሰዓት ላይ ራሱ
ጥሩ እችላለሁ። ቻው።
Okay, sorry። እየጠጣ
ቶሎ እንሂድ፣ እማማ ጋር ደርሳለሁ።
ኦ ማታ ማታ ጥሩ የጊዜ ማሳለፊያ ሆነዋል።
ምን ላድርግ ብለህ ነው? በጊዜ ቤት ስገባ ብቸኝነቱ ሊገለኝ ይደርሳል። ያለኝ አማራጭ እንዲህ በመጠጥ መሸሸግ አሊያ እማማ ጋር አምሽቶ መግባት ነው።
በቅርቡ ድረንህ ቤትን በፍቅር እናደምቀዋለን።
ትዳር አላደርገውም። ከእንግዲህ ሰውን ሳይሆን ሴትን ማመን ቀረው።
ሴት ልጅ ያለ አመለካከት እንደተበላሸ አውቃለሁ። ሆኖም ሴት ሁሉ እንደ ሶስና እንዳልሆነ ደግሞ በቅርቡ ታየዋለህ። ደህና ነሽ? እንደምን ነሽ? ሰላም ነሽ?
ሰላም ነህ?
ሰላም ነሽ? እንዴት ነሽ? ሰላም ነሽ? የት ነው ያለሽው?
አባይ ማደሪያ የለው ሲባል አልሰማም። አድራሻ የለኝም። እዚህም እዚያም ነኝ።
ያሳዝናል። አሁን ምን ልርዳሽ?
ነፍሴ ስትሞግተኝ ነው አንተ ፍለጋ የመጣሁት።
በምን ምክንያት?
በአንተ ላይ ክደት ፈጽሜ ነው የሁሉ ስቃይ የደረሰብኝ። እባክህ ያንተን ይቅር ባይነት ያስፈልገኛልና ይቅርታ አድርግልኝ።
በፍጹም ሶስ፣ በኃጢአት አላለፍሽም፣ በክደትም አልቆምሽም። ይልቅ ይቅርታ የሚያስፈልገኝ በአንቺ ላይ ክደትን ፈጽሜ በማይረባ ሰው መዳፍ እንድትወድቂ ላደረኩት ለኔ ነው። ሶሲ ይቅርታ አድርጊልኝ የኔ ፍቅር።
እንግዲያው ዛሬ አብሬህ ባመሽ በጣም ነው ደስ የሚለኝ።
ነፍሴ ስትሻሽ ነበር የመጣሽው። በጣም ደስ ይለኛል። የት እንሂድ?
ካላስቸገርኩኝ አንተ ቤት ብንሄድ በጣም ደስ ይለኛል።
Wow፣ ጥሩ ምርጫ ነው። ሶሲሙች መደወልሽ እጹብ ድንቅ ነው የሆነው።
እጹብ ድንቅ እንደሚሆንብን እኔ ፈርቼ ነበር። ወይ ራሴ!
ምን ነው አሞሻል እንዴ?
በጣም አሞኛል። በምን አይነት እኮ ኃይል ነው ያለሁት?
ታዲያ ምን ችግር አለ? እዚሁ ፊት ለፊት የፋርማሲ አለ አይደል እንዴ? ይዤልሽ መጣሁ።
ሳሚዬ፣ ያቺ እርኩስ እኮ ሙት ከተለየችህ ወዲህ እንዲሁ ሰውነትሽ ሁሉ እንዴት ውስድ አለ መሰለሽ። ሙች።
እማዬ፣ ሶስና እኮ በኑሮ ሳሚን አልጎዳችሁ።
የኔ ጠበቃ ዛሬ ማፍሽ አልሞተም።
መራይ ልክ ናት።
ሶስና ያን shift ከመፈጸም ባሻገር ለኑሮ በጣም ምቹ ሴት ነበረች።
ምኑ ነው ለኑሮ የተመቸችው መሆኗ? በወንድ ላይ ወንድ ማማገጧ ነው። ኧረ ተው፣ እኔ ሁለተኛ እንዲህ አይነት ነገር ከአንደበት እንዳልሰማ ደግሞ ስለሷ በቃ ይበቃሃል። ምን ሆነሃል አንተ?
ኧረ አንተ ራስችልህ ጉደኛ ሰው ነህ።
ምን ነው የምናጠው?
እንዴ ከዛ ሰውዬ ጋር እንዴት አድርገህ ነው ፎቶን ያነሳኝ?
አሁን እሱ ምን ይሰራል? እኔ
በእናትህ idea ህ በጣም የሚደነቅ ስለሆነ ልትነግረኝማ ግድ ነው።
ቅድም የተነጋገርነውን አሁን ምን እያሰብክ ነው?
የቱን አልገባኝም።
የብቸኝነት ኑሮ ይብቃህ። የጨዋ ልጅ የሆነችዋን በቤተሰቧ የተመሰገነችዋን አንዲት የጨዋ ልጅ ፈልገህ አግባ። እኔም ሳልሞት እንደው ያንተን ዓለም ላይ ሳምዬ አፈር ስሆንልህ። እንዴት አይነት ነገር ነው?
በሶስና ውስጤ በጣም ተቆጥቷል። በአሁኑ ሰዓት ስለ ሴት የማስብበትና የሚያስፈልገኝ ጊዜ አይደለም።
እና እሺ ምን ይሁን ነው የምትለኝ? ለምን ግራ ታጋባኛለህ የኔ ልጅ?
እንጃ እኔ ራሴ አላውቅም።
ይኸዋ አስታትባበት ነው። በጤናው ልጁ መች እንዲህ ተሰነካክሎ ቁጭ አለ። ተተብትቦበት ነው። ምን ትገለፍጫለሽ? አዎ ተብትቦበት ልጄ። ወይኔ
የኔ ቆንጆ ጉያሽ ተውሽቄ ጠረንሽን መማግ ናፍቆኛል።
በዚህ ምሽት ካንተ ጋር ቀቅፍ ብዬ መጠጣት ደግሞ እፈልጋለሁ።
በጣም ደስ ይለኛል። ምን ልታዘዝ?
ምን አለ?
ሁሌ ከቤት የማይጠፋው ውስኪ።
ሌላ ነገር የለም?
ሌላ ነገር የለም። ወጥተንም መዝናናት ይችላል።
አይ እኔ ደግሞ አልጋ ውስጥ ሆኜ እየጠጣሁ እየኮንኮንኩ ነው የምፈልገው።
እኔ ፍቅር
ቀዝቃዛ ቢራ ነው።
በንበርክኬም ቢሆን እመጣልሻለሁ።
አመሰግናለሁ።
ምን ነው? ወዴት ነው?
ስልክ እኮ ተደውሎ ደንግጬ እኮ ነው።
ማን ነው?
ምናልባት ድምፄን አውቆት ከመጣ እኮ ብዬ ነው።
ማን ነው?
ሳሚ መሰለኝ።
ሳሚ?
አዎ።
ምን አልሽው?
ሰለሞን አለ ሲለኝ ተሳስቷል ብዬ ጆሮ ላይ ዘጋሁበት።
ድምፅሽ የሚያውቀው ይመስልሽ?
ምን ነካ? ድምፄን ያውቀዋል ብለህ ነው?
ምን ይሻላል?
እባክህን ድምፄን ተጠራጥሮ እንዳይመጣ ሰጋው። ልሂድ።
ይምጣ። በዚህ ምሽት ማየትም አትሄጂም። ከመጣም አንድ ክፍል ገብተሽ ትሸሸጊያለሽ።
ይሻላል ብለህ ነው?
አንቺን በዚህ ምሽት ከማጣት ከዚህ የተሻለ አማራጭ።
ቆይ ቆይ፣ እኛ ለምን ሆቴል አምሽተን አንመጣ?
Best idea የኔ ፍቅር። አምላኬ ፍቅሬን ከአንበሳ መንጋጋ ፈልቅቀህ በመዳፌ ስላገባልኝ አመሰግናለሁ። ሶስና፣ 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 ሶሲ፣ ሶስና፣ ሶስና፣ ሶሲም surprise ነው ያደረግሽ።
አይደለም?
ዘግታብኝ ሄዳለች ብዬ እንዴት ደነገጥኩ መሰለሽ። ወይ ክፈሽልኝ እንጂ።
አይ የኔ ፍቅር።
ሶስና፣ ሶስና፣ ወይኔ አምላኬ፣ ሞኝ አድርገህ አትግደለኝ አላልኩም? በአንዲት ሴት የሞኞች ሞኝ ነው። ወይኔ ሰለሞን።
ስጦታ ልከፍት እኮ ነው።
Sorry sorry።
ሳሚ በጣም የማመሰግነው። ክሬም ነው መሰለኝ። ሰሌ በጣም ነው የማመሰግነው። በጣም ያምራል። እንዲያውም frame አልነበረኝም። ለምን አታጫውጭም እንዴ? ይህንን ደግሞ ጓደኛዬ ነች የላከችልኝ፣ ግን መካከላችን አትገኝም።
Wow፣ አንቺ ጓደኛሽ ፊልም እንደምወድ ስለምታውቅ ይህ ስጦታ ለእኔ ነው ማለት ነው።
እሺ ሞዛዛ ራሴ ነው።
ሳይሆን አይቀርም።
ኧረ እንደውም ሰሌ ማስታወሻ አለው። ምን የሚል ማስታወሻ አለው መሰላችሁ? የምወድሽ ጓደኛዬ እንኳን ለልደት በዓልሽ አደረሰሽ። አስደናቂ የልደት አከባበር የሚያሳይ የ10 ደቂቃ ፊልም ልኬልሻለሁ። ስትመለከችው በእጅጉ እንደምትዝናኝበት አምናለሁ። በቃ ማማ እስክትመጣ እንመልከት። ሳሚ ይሻላል አይደል? እሷ ስትመጣ እንቆራርሳለን ኬኩን። እማዬ ስንት ሰዓት እንመጣለን አለች?
እንጃ ትቆያለች መሰለኝ።
ለቅሶ ቤት ነው ሄደች
መሰለኝ።
ስሞትልህ ምን ምን ተጠቀምክ?
ዳግመኛ ወደ እኔ እንድትመጪ ስለምንሽ እምቢተኛ በመሆንሽ የሳሚ እናት ሳሚን የማሸነፍ አቅም ይኖራቸዋል ብዬ በአዛሪያስ በኩል ሴተኛ አዳሪ እንደነበረሽ ያረዳኋቸው። ሆኖም ግን ለምን ለልዩነታቸው ምንም መፍትሄ አላገኘም። አዛሪያስም ሌት ተቀን እንዲያስቸግርሽ ያደረግኩ፣ ይሄም ለውጥ የለውም። በመጨረሻ ወጥቼ ፕሮግራም አስያዝኩሽ። ፎቶግራፉንም በጥበብ ለሳሚ እንዲደርስ አደረግኩት። ልፋቴ መና አልቀረም።
ማለት?
ዛሬ
ምን ጉድ ነው የማየው?
ሌላም ስጦታ አለ።
ነፍሴ ላይ እንደተጫወተ
ዝም በል አንተ።
ዝም በል። ሰለሞን፣ ምን በደልኩ?
ሳሚ መወቃቀሱ ይቅርና በልደቴ ስም ያዘጋጀሁላችሁ ኬክ ብትቆርሱ።
ራሔል፣ ንጹህ መሆኔን በአደባባይ እንዳረጋግጥ ስለረዳሽኝ ከልብ አመሰግንሻለሁ። ሰለሞን ካደረሰብኝ በደል በላይ ሳሚ እውነት መሆኑን በእርጋታ ማረጋገጥ ሲገባው በስሜት ተነሳስቶ ያደረገብኝ የህሊና ስብራት መቼም ቢሆን የምጠግነው አይደለም። ለሚያልፍ ጊዜ የማያልፍ የህሊና ቁስል ትቶብኝ አልፏልና ዳግም
ሶሲ፣ በሕይወት ዘመኔ ሁሉ ምንም ካሳ የማላገኝለት በደል እንደበደልኩሽ ይገባኛል። ነገር ግን ከእንግዲህ ምንም ስህተት ሳልፈጽም አብሬሽ ለመኖር ቃል እገባልሻለሁ። እባክሽ ይቅር በይኝ።
ሶሲ፣ ለእርቅ ቃል ገብተሽልኛል ነበር ሶሲ?